ራሱ ጮኸ፣ ጥይት ራሱ ገሎ ራሱ ይጮኸናል። ሰማይ መጀመሪያ ሰማይ መጀመሪያ ይሄ ምንድን ነው ነው ቁጭ ብለን እንነጋገር፣ ቁጭ ብለን እንነጋገር።
አልቀምጥም።
ትቀመጣለህ።
አንቺ ጊዜ እየቀጠርሽ እንትን አልቆርሻለሁ። ዛሬ እንግዲህ የምመታብሽ ቀን ነው።
ምን ብዬ ነው ኪስ የምከተው ነው?
በቃ ምን አዲስ ልብስ ነው ለብሽ የጨረቃ አቅርቦ አሁን ለታ ብድግ አድርጌ ድንጋይ በቃ
እኔ አሁን ነው ያየሁት። እና ምን እንደሆነ
ነገር ፈልገሽ ነው አይደል?
ነገር አለም ንገረኝ አልኩህ።
ወላሂ እኔ ቁርአንን ዛሬ የምገልብሽ ቀን ነው። እንዳትናገሪ አትጠኝ።
አናግረኝ። ለምን እንደሆነ
ለምን በቃ ተሚወቁትም ቢወቁት ወላሂ ወይ እኮ ነው የምልሽ ተፊቴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ መጥቻለሁ በሌላ ቪዲዮ ማለት ነው። Like፣ comment፣ share በማድረግ ጀምሩ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖላችኋለሁ። ዛሬ እንግዲህ የመጣሁበት ጉዳይ እንግዲህ ዩቱበሮችን በተመለከተ prank ን በተመለከተ ነው። እጅግ በጣም የሚገርም prank ነው። መቼም ያው የሀበሻ prank ማ ዘገኝ እኮ ዘገን ዘገን፣ ኧረ በጣም ያስጠላል። በእርግጥ Prank እያሉ ተጫወቱብን። መቼም እንግዲህ ተመልካች ነው ከነሱ የባሰ ደግሞ የተጃጃለ፣ የእነሱ መጃጃል አንሶ ደግሞ የእኛ ከነሱ ጋር መጃጃል፣ እንዲሁም ደግሞ prank ስንሰራ ምን አይነት prank ነው የምንሰራ፣ ከምን አይነት ሰው ጋር ነው prank የምንሰራ የሚለውን ነገር ደግሞ ለይተን ብናቅና መርጠን ብንሰራ መልካም ነው ብዬ አስባለሁ። ለ prank የሚሆን ሰው ለቪዲዮ የሚሆን ሰው መሆን አለበት። እና ዛሬ እንግዲህ የመጣሁበት ጉዳይ ምንድን ነው? በሀያት ዙሪያ ነው። ሀያት ቲዩብ የማታውቋት የላችሁም እንግዲህ አብዛኞቻችሁ ታውቋታላችሁ ብዬ አስባለሁ። ከዚህ በፊት አረብ ሀገር ላይ ነበረች። አሁን ላይ ግን ሀገሯ ገብታ ኢትዮጵያ ላይ ያው እየኖረች ነው ማለት ነው። እና የሰራችው prank አይቼ እጅግ በጣም ደበረኝም። እንደዚህ አይነት pranks ቢቀርስ የማለት ነው። ምክንያቱም ቪዲዮ በጣም እንትን ይላል፣ ይገርማል። እና ለማንኛውም እስቲ ቪዲዮን ትንሽ አስገባላችኋለሁ። ከዛ በኋላ እኔም ሀሳቤን እቀጥላለሁ። እናንተን ደግሞ የምትሉትን ነገር ትላላችሁ ማለት ነው። እንግዲህ prank ሆኗል የኛ ኑሮ የኛ ስራ። የኢትዮጵያ በተለይ ሀበሾች በቃ prank ብሎ ተጃጅሎ እኛንም አጃጅለውናል። እና እስኪ ቪዲዮን አስገባላችኋለሁ። እሱን ቪዲዮ አይተን ደግሞ እንመለሳለን ማለት ነው። ተመልከቱት።
አንተማ አይተኸዋል። እንኳን እንደ አስገባው ኪስ
አላየሁትም። በጥፊ እንዲያደርግሽ ምንድን ነው?
ማን ብለህ በጥፊ ትለኛለህ? ሲጀመር ይሄ ምንድን ነው? አንተ ኪስህ አስገብተኸው ለራስህ ኪስህ አስገብተኸው ይሄ ምንድን ነው? ይህን የሚለው
አላየሁትም።
እያየህ አይደል? እያሳየሁህ አይደል?
ወላሂ አላየሁትም። እንደ ቁርአን እሺ
አይደለም። ምን ብለህ በጥፊ ትለኛለህ? መጀመሪያ
አይደለም። እንደው ምንድን ነው? ማን ከቶብኝ?
እንዴ ማን ከቶብኝ? እኔ ይሄ እኮ ሱሪ አንተ ኪስ አይደል? እና
ያለች
የምን የሱሪ አዲስ ነው ሱሪ እና ይሄ ምንድን ነው? እሺ
አንቺ ውስጥ ነው መጀመሪያ
ምን ብዬ ነው የማሳይህ? በእጅ በተያዝከው ትወስደዋለህ። ምን ብዬ አሳይሃለሁ? አንተ በጥፊ ትለኛለህ። ይሄ ምንድን ነው አልኩህ። ይሄ ምንድን ነው? እሺ
ወላሂ ላይ ስራ ላይ ነው።
ልትወስደው ፈልገህ ካልሆነ እና
ወላሂ ሰጥሽ ምን ወላሂ ሰጥሽ ምንድን ነው መጀመሪያ?
ይሄ እኮ ነው፣ ሌላ ምንድን ነው? ወይ ልቀቀኝ። አያሳፍርም? ኪስ ሲገኝ ሲጀመር እንዴት ነው? ሰው አውቀው እያየህ አይደል? መጀመሪያ ምን ብለህ ነው የወጣው? እና ማን የከተተው? እሺ ንገረኝ። አናግረኝ ምን ብለህ ሳታናግረኝ ትሄዳለህ? እሺ እኔ እኮ የቸገረኝ ነገር ራሱ ጮኸ፣ ጥይት ራሱ ገሎ ራሱ ይጮኸናል። ሰማይ መጀመሪያ ሰማይ መጀመሪያ ይሄ ምንድን ነው ነው ቁጭ ብለን እንነጋገር፣ ቁጭ ብለን እንነጋገር።
አልቀምጥም።
ትቀመጣለህ።
አንቺ ጊዜ እየቀጠርሽ እንትን አልቆርሻለሁ።
ኪስ የምከተው ነው።
በቃ ምን አዲስ ልብስ ነው ለብሽ የኪራይ ታጥቦ አሁን ለታ ብድግ አድርጊ።
እኔ አሁን ነው ያየሁት።
በቃ ይሁ በቃ።
እና ምን እንደሆነ
ነገር ፈልገሽ ነው አይደል?
ነገር አለም ንገረኝ ያልኩህ ነው።
ወላሂ እኔ ቁርአንን ዛሬ የምገልብሽ ቀን ነው። እንዳትናገሪ፣ አትጠኝ።
አናገር ለምን ብሎ ከይሽ?
ለምን በቃ ተሚኩት እንዲልኩት ወይ እኮ ነው የምልሽ ተፊቴ።
ይኸው እዚህ ካሜራ ነበር እና ኪስ ውስጥ ዱዬበት ነው ማለት ነው። ይሄ ካልስ እንትን ነው፣ የካልስ እንትን ነው ማለት ነው። እኔ ግን ምንድን ነው አልኩት፣ የእንትን ነው፣ ምንድን ነው ስሙ፣ ኪስ ማን ያስገባው ኮንዶም ብዬ ጉድ ሰርቼዋለሁ ማለት ነው። እና ተናዷል። በጥፊ ያለኝ እኮ እንደምታዩት ይኸውላችሁ። ይሄ ደግሞ የካልስ ነው ጓደኞቼ ማለት ነው። ራሴ ነው ቅድም ያስገባሁት ኪሱ ሲጀምር እና ይህን ይመስላል። ተገኝቷል። ለማንኛውም አሳብጀዋለሁኝ። ዋናው መገኘቱ ነው አይደል?
እሺ መጣው ተመልሼ ማለት ነው። ቪዲዮ እንዳያችሁት ይሄን ይመስላል። እንግዲህ ሀያት ባሏን prank ለማድረግ ብላ ያደረገችው ነገር አይታችሁታል። እንግዲህ ኪሲ ውስጥ ኮንዶም አገኘው ብላ ባሏን prank አደረገችው ማለት ነው። ግን ይሄን prank ስታደርግ እቺ ልጅ ያለችበትን ሁኔታ ሁላችንም የምናውቀው ነው። እሷም ደግሞ ታውቃለች። ይሄን ቪዲዮ ስትሰራ ወይም ደግሞ ይሄን prank ስታደርግ ደግሞ ይሄ ነገር ጉዳት ያደርስብኛል ወይ የሚለው ነገር ማየት ተገቢ ነው ብዬ አስባለሁ። እንደዚህ አይነት prank እንዴት ትሰራለች? ከሰራችስ ደግሞ ይሄን መታገሉ አስፈላጊ ነው ወይ? ምክንያቱም በቃ እንደዛ በፈጣሪ ስሞች እየማለላት ራሱ ስትታገለው ነበር። ወይም ደግሞ በቃ ሊሄድ ብሎ ወይም ደግሞ ዞር በይልኝ እያላት እንኳን ልታሳልፈው አልቻለም። መጨረሻ ላይ ነው በጥፊ ያላት፣ ሲገፈትራት ሁሉ ነበር። ብትወድቅስ አስባችሁታል? ነፍሰ ጡር ነች፣ ልትወልድ ደርሳለች። ብትወድቅ እቺ ልጅ ምን ልትሆን ነበር? እንደገና ደግሞ በጥፊ እንደውም ትንሽ ነው። በተለይ የገጠር ሰው፣ ለቪዲዮም አይሆን ሰው፣ እንደዚህ አይነት ቶሎ ስሜታዊ እንደዚህ የሚናደድ ሰው ለቪዲዮ አይሆንም እና እንደዛ አድርጎ በጥፊ ሲያጮላት ብትወድቅ፣ አንድ ነገር ብትሆን፣ ቢገፈትርሽ፣ እንደው ተይኝ ስላት ራሱ መተው ነበረባት። እና እንደዚህ አይነት ቪዲዮ እየሰሩ prank አደረግኩ ባሌ፣ prank አደረግኩ ኬሌ ምናምን የሚሉት ነገር ያ መጃጃል ነው። ምክንያቱም ለራሳችንም መጠንቀቅ መቻል አለብን። በተለይ እንደዚህ ነፍሰ ጡር ሆነን መከላከል እንኳን አንችልም፣ ምን ጉዳት ይደርስብናል የሚለውን ነገር ማየት ተገቢ ነው ብዬ አስባለሁ። እሷ ግን ይሄን አላየችም። የገፈተራት እንኳን አብራ እንትን ትላለች፣ ትገተታለች እና ዞር ማለት ነበረባት፣ ወይም ደግሞ እዛ ጋር ቪዲዮ ማቆም ነበረባት። በጥፊ እስከ መመታት ምን አስጠበቃት? ገፍትሯታል አንድ ሁለቴ፣ ግን እሷ አላቆመችውም። ስብስበት ነው በጥፊ ያላት ማለት ነው። የገጠር ሰው ደግሞ ይሄ ነው። የገጠር ሰው በቃ እንደዚህ ተነጋግሮ መፍታት ብዙ ጊዜ የለም። እንደገና ደግሞ ለቪዲዮ የሚሆን አይነት ሰውም አይደለም። እንደዚህ prank ሰርቶ ቪዲዮ ሰርቶ ምናምን ከእሷ ጋር የተለያየ ነገር ለምዶ ቢሆን ችግር የለውም። ያለውን ነገር prank ነው ብሎ ሊጠራጠርም ይችላል። ይሄ ሰው ደግሞ ምንም የሚያውቀው ነገር የለም። ለቪዲዮ የሚሆን አይነት ሰው አይደለም። አንደኛ ቪዲዮ ስንሰራ፣ prank ስንሰራ ለቪዲዮ የሚሆን ሰው ነው ወይ፣ ለ prank የሚሆን ሰው ነው ወይ፣ እኔ ላይ ችግር ያደርሳል ወይ የሚለውን ነገር ማየት ተገቢ ነው ብዬ አስባለሁ። እና ሀያት ዛሬ የሰራችው ቪዲዮ እጅግ በጣም እኔ እንጃ፣ ለራስ እንደዚያ ራስን አደጋ ላይ ጥለው ራስን አሳልፎ ሰጥተው መሆን የለበትም። ነፍሰ ጡር ሆና እንግዲህ ሆዷ እንደዚህ ተዘርጥጦ እሷ prank ብላ በቦክስ ወይም ደግሞ በጥፊ እየተመታች prank ነው። እሺ አዛ አረ በእናታችሁ እንደዚህ አይነት ነገር አትስሩ። ምክንያቱም ብትሰሩም እንኳን ለራሳችሁ አደጋ ላይ የሚጥል ነገር መሆን የለበትም። ምንድነው እንደዚህ አይነት ነገር ማለት? ወይ ተመካክራችሁ ስሩ ለጉዳት እንዳያደርስባችሁ። ምክንያቱም እንደዚህ ምንም የማያውቅ ሰው፣ ለቪዲዮ የማይሆን ሰው፣ ለ prank የማይሆን ሰው አምጥታችሁ ግን እንደዚህ ሚዲያ ላይ ከምትዋረዱ ወይም ደግሞ እንደዚህ ከሚጎዳችሁ መነጋገሩ በቃ የሆነ ነገር መነጋገሩ ተገቢ ነው ብዬ እላለሁ። ከዛ ውጭ ግን ምንም የማያውቀው ንጹሕን ሰው አምጥቶ እንዲህ አድርገሃል እኮ፣ አድርገሻል እኮ ብሎ ፍጥጥ ሲያደርጉ እውነት ነው፣ ማንኛውም ሰው ስሜታዊ ይሆናል። እኔ በልጁ አልፈርድም ወይ በባሏ አልፈርድም። ምክንያቱም ያላደረገውን ነገር ነው፣ እየማለ ነው፣ እየነገራት ነው። ግን አልቀበልም አለች፣ አልሰማም አለች። ከዛን እንግዲህ እመታሻለሁ ዞር በይ ስላትም ዞር ማለት ነበረባት። ደግሞ ይመታኛል ብላም ቀድማ ቪዲዮ ላይ አውርታለች። ያው ዛሬ ይመታኛል እንደዚህ ሳደርግ ምናምን አለች፣ እንዳላትም አቀመሳት። ግን ይሄ ነገር ተገቢ ነው አልልም።
አንደኛ በንግግር የሚያምን ሰው መሆን አለበት። ይሄ ነገር እውነት እንኳን ቢሆን በንግግር አምኖ የሚፈታ ነገር መሆን አለበት እንጂ ዘሎ በጥፊ የሚመታ ነገርም አይደለም። እንደገና ደግሞ እንደዚያ ነገር እንኳን ቢያጋጥመንም ደግሞ እንዲያደረክ እኮ ብለን ያለንበት ሁኔታ እንደዚህ ሆኖ ከዛ ሰው ጋር ግብግብ መፍጠር ተገቢ ነው አይደለም። ተረጋግቶ ነገሩን በረድ አድርጎ መነጋገር መወያየት እንጂ ከወንድ ጋር እኩል ግብግብ ምንም ጥቅም የለውም፣ ምንም አያስፈልግም፣ ይጎዳናል። ምክንያቱም አንደኛ ሁለት ነፍስ ነች እቺ ልጅ፣ በሆዷ ልጅ ይዛለች። እንደገና ደግሞ በዚህ አይነት እንደዚህ አይነት ስራ መስራት እኔ በጣም ያስጠላል። ብቻ ከእንደዚህ አይነት ነገር እንቆጠብ ነው። ምንም እንትን አይልም። ተሳካልኝ ትላለች ደግሞ መጨረሻ ላይ ሆ ጉድ እኮ ነው። ምንም የተሳካልኝ ነገር የለም። ምክንያቱም ማንም ሰው የሚያደርገው ነገር ነው። ምክንያቱም እንዴት እኔ ባላደረግኩት ነገር ግግም ብላብኝ፣ እንግዲህ አስቡ፣ ቁርአንን እያላት ወላሂ እያላት ወላሂ ላዝም እኔ ምንም አውቀው ነገር የለም እያላት ግግም ብላ ትገፈትረዋለች ምናምን። ታዲያ ይሄን ነገር ማድረጉ ምንም እንትን አያስብልም። ግን ይሄ ሰው ደግሞ በመጀመሪያ ጉዳት ያደርስብኛል ወይ፣ ለካሜራ ይሆናል ወይ ብለን ብንመርጥ ጥሩ ነው ብዬ አስባለሁ። የማይሆን ከሆነ ደግሞ ተመካከሩ። በቃ አብዛኞቹ የሀበሻ ዩቱበሮች ከስንት አንዱ ነው እንጂ አብዛኛው ተመካክሮ ነው prank ብሎ እየመጡ የሚጫወቱብን። ስለዚህ እንደዚህ አትጃጃሉ። ጉዳትም ይደርስብናል ወይም ደግሞ ችግር ሊደርስብኝ ይችላል ብላችሁ ማሰብ መቻል ያለባችሁ። እንደዚህ አይነት ስሜታዊ ሰው አዎ ይጎዳችኋል። ምክንያቱም እሱ ካሜራ አለ የለም የሚለው ፊት ለፊቱ ካሜራ ደቅና እንኳን እንዲህ የምታደርግ ቢሆን እኮ ራሱ እንትን prank እያደረገችኝ ነው አይልም፣ ስሜቱን አይቆጣጠርም። እንደዚህ አይነት ሰው ማለት ነው። እንኳን ካሜራ ደብቃ ይቅርና ፊት ለፊቱ አስቀምጣ እንኳን ከፍታ እሱ ጋር እንደዚህ አይነት ወሬ ብትጀምር የምር በቃ ካሜራውን እንኳን ፈርቶ ወይ እየቀረጸችኝ ነው እንኳን ብሎ እንትን አይልም፣ አይረጋጋም። ይሄ የታወቀ ነው። ስለዚህ ላመን እንደዚህ አይነት ነገር እናደርጋለን እላችኋለሁ ውዶችዬ። እንዶ prank እያላችሁ አትጃጃሉብን። አቦ ምድረ pranker ኦች በዙ እኮ፣ እንዶ የአበሻ prank እንዶ ተጃጃሉ። ይሄ መጃጃል ነው እንጂ prank አይባልም። እንደገና ደግሞ ራሳችንን የሚጎዳ ነገር እስከሚሆን ድረስ መድረስ የለበትም። በቃ prank ልክ አለው፣ ሁሉም ነገር ልክ አለው። እና ኧረ prank ዘገኝ። አሁንስ እንዶ ምንድን ነው? ሁሉም በልኩ አድርጉ እንዴ! ምን ነው ሸዋ እና ለማንኛውም ማለት ነው የምር በጣም ገርሞኛል። እንደዛ እኔ እሷን በጥፊ ላላት እኔን አንገበገበኝ። እኔ እንጃ ፊቴ ተቃጠለ። እሷን ለመታ ወላሂ እሷን ለመታት እኔን አመመኝ። አደጋት እኮ ሆ ጉድ እኮ ነው። ደግሞ ሲገፈትራት ሁሉ ነበር። ብትወድቅስ አስባችሁታል? እና በጣም ከባድ ነው። ለማንኛውም እንደዚህ አይነት ነገር ባንሰራ ጥሩ ነው። የሚደብር prank ነው። ለ prank የሚሆን ሰው መሆን አለበት። ለቪዲዮ የሚሆን ሰው መሆን አለበት። በቃ እንደዚህ አይነት ሰው ማይሆን ከሆነ ግን ቁርጣችን አውቀን ይሄ ጉዳት ይደርስብናል ብለን አውቀን መተው ነው እንጂ እንደሚሆን እያወቅን ደግሞ ቀድማ ተናግራለች። ያው ይመታኛል ወይም ደግሞ ያው አይቀርልኝም ብላለች። አዎ አልቀረብልሽም። በተለይ እንደዚህ አይነት የገጠር ሰው ምናምን አይሆንም ለቪዲዮ ወይ ለካሜራ እንደዚህ ለእንትን ለ prank አይሆኑም። ምክንያቱም እነሱ በቃ በተለይ ተነጋግሮ ማመኑ ላይ ብዙም አይደሉም። በስሜት ነው፣ በቃ በጉልበት ነው ማስረዳት ወይም መናገር እንትን የሚሉት ማውራት የሚፈልጉት እና ከእንደዚህ አይነት ነገር እንቆጠብ ለማለት ፈልጋለሁ። Prank እያላችሁ አትጃጃሉብን፣ ምድረ ጅሎች ማለት ነው። እኛንን ለነገሩ ከእናንተ የባሱ ጅሎች የሆነን፣ ምክንያቱም እናንተ ስትጃጃሉ እኛም ከእናንተ ጋር አብረን መጃጃላችን ማለት ነው። ጉድ እኛ ነገር መቼም ይሄ ዶላር እኮ ነው የሚያጃጅላችሁ። ምን ያድርጉ? ለበርግጥ የኢትዮጵያ ኑሮም እንደዛ ሆኗል። ኑሮ ስላጦዛችሁ መሰለኝ እንደዛ መታችሁ በሚዲያ ላይ የምትጦዙት፣ የምትሰሩትን አታውቁም። እንግዲህ ያው ገንዘብ ከሰው ልጅ በለጠ ወይም ደግሞ ከሰው ክብር በላይ ሆኗል እና በጣም ያስጠላል እንደዚህ አይነት ነገር። ለማንኛውም ሁሉም በልኩ ቢሆን ያምራል ብዬ እላለሁ። እንግዲህ ለዛሬ ያለኝ ቪዲዮ ይሄን ይመስላል። ይበቃል። ከዚህ በላይ ብዙም አልቀደድባችሁ። እኔ ያን ቪዲዮ አይቼ በቃ በጣም ነው እንትን ያለው ተሰማኝ። የምሬ ነው የምላችሁ። ለዛ ነው ቪዲዮ ልሰራ የቻልኩት እንጂ እኔ በሀያት ወይም ደግሞ እንደዚህ አይነት ነገር ላይ ብዙ መስራት አልፈልግም። እና ለማንኛውም ሁላችሁም እንግዲህ ይበቃኛል። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ እንግዲህ ሰላም ያድርገን፣ ሀገራችንን አላህ ሰላም ያድርግልን፣ ወገኖቻችን ሰላም ያድርግልን። ምክንያቱም ያው ሀገራችን ያለችበት ሁኔታ በጣም ከባድ ነው፣ ያማል፣ ያሳዝናል። የወገን ስቃይ፣ የወገን ሞት ብቻ አላህ በቃችሁ ይበለን። በጣም ያሳዝናል። ይሄ ሁሉ ሀገራችን ላይ ብዙ ችግር እየተፈጠረ እኛ እዚህ ጋር ብዙ ሌላ ችግሮችን ሌላ ነገሮችን ነው እንትን የምንለው። ሁላችንም ለሀገራችን ዱዓ ጸሎት እናድርግላችኋለሁ። በያላችሁበት ሰላማችሁ ይብዛላችሁ ውድ የሀገሬ ልጆች፣ የረበና ሰላም በእናንተ ላይ ይሁንላችኋለሁ። ሰላም፣ ፍቅር፣ አንድነት ለሀገራችን እመኛለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።